ሰላም ሰላም፣ አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የዘወትር አክብሮታዊ ግብዣችን በያላችሁበት ይድረሳችሁ ብለናል። ዕለታዊ የመረጃ ቅኝታችን በሌላ ጉዳይ መጥተዋል። ዛሬ ዕለት አርብ መጋቢት 9 ቀን 2014 ዓ.ም በመረጃ ጥንቅራችን የምናስደምጣችሁ ወቅታዊ ጉዳይ ተከታዩ ነው። የፕሬዝደንት ፑቲን ዱብዳ ጥያቄ በጭንቁ ሰዓት ወደ 4 ኪሎ ተልኳል ተብሏል። ፑቲን በጭንቁ ሰዓት አብይን አግዘኝ ማለታቸው ተሰምተዋል። 4 ኪሎም ከሞስኮ በተላከው ጥያቄ እጅግ ተጠምዶ ውሳኔው እየተጠበቀ ነው ተብሏል። ከዚህ ውጭ ወጣ ብለን የዩክሬን ፕሬዝደንት ቮሎዲሚር ዘለንስኪ ፋታ በማይሰጠው የሩሲያ የተቀናጀ ጦርነት እየተፈተኑ በሚገኝበት በዚህ ሰዓት ግዙፍ ዓለም አቀፍ ሽልማት እንዲሰጣቸው ዘመቻ ተጀምረዋል። ዜሌንስኪ በዚህ ሰዓት ያልጠበቁት ሽልማት እንዲሰጣቸው እነማን ዘመቻ ጀምረው፣ ምክንያቱስ ምንድን ነው? ተከታዩ የመረጃ ጥንቅራችን የሚያጋራችሁ ይሆናል። እንደተለመደው እንድትሰሙን አብራችሁ እንድትቆዩ የዘውትር አክብሮታዊ ግብዣችን ነው። ውድ ሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችንን፣ የመረጃ ጥንቅሮቻችን እንደዚሁም ትንታኔዎቻችንን like፣ share አድርጉ። ለሸገር ታይምስ አዲስ የሆናችሁ ደግሞ subscribe ያደረጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን የዘወትር አክብሮታዊ ግብዣችን ነው። ወደ መጀመሪያው ጉዳያችን አመራን። የሩሲያው ፕሬዝደንት ቭላዲሚር ፑቲን በጭንቁ ሰዓት ወደ 4 ኪሎ ጠብሰቅ ያለ ጥያቄ መላካቸው ተሰምተዋል። ሩሲያ በዚህ ሰዓት ከዓለማችን የተገለለች ብቸኛዋ ደሴት እንድትሆን የምዕራቡ ዓለም በትጋት እየሰራ እንደሚገኝ የሚታወቅ ሀቅ ነው። ከኒውክሌር መለስ ባለው የሩሲያ ወታደራዊ ኦፕሬሽን አሜሪካና አውሮፓ ህብረት በኢኮኖሚ፣ ሳይበርና በዲፕሎማሲው መስክ በአንድነት ሞስኮን እየተፋለማት ይገኛል። ሩሲያ ከባላንጣዎቿ የሚመጣባትን ማዕቀብና እቀባ ለመቋቋም ደግሞ በፕሬዝደንቷ ቭላዲሚር ፑቲን አዳዲስ የኢኮኖሚ ማገገሚያ አዋጆችን ፈርማ እያጸደቀች ትገኛለች። በዲፕሎማሲ ዘርፍ ደግሞ ጥቂት የሚባሉ ሀያላን ሀገራትና ሌሎችም አጋሮቿ ከጎኗ እንደቆሙ በአደባባይ የታየ ነው። ቻይና በቀጥታ ከሩሲያ ወታደራዊ ድጋፎች እንድታደርግ ጥሪ የቀረበላት ሲሆን የቤጂንግ ባለስልጣናት በጉዳዩ ላይ በሰፊ እየመከሩበት እንደሆነም ተሰምተዋል። ከዚህ ባለፈ ሌላኛዋ ልዕለ ሀያል ሀገር እየሆነች የመጣችው የረሲፕ ጣይብ ኤርዶጋን ሀገር ቱርክ ከፑቲን ጋር በተለያየ ጊዜ እየተገናኙ ጦርነቱ ለማስቆም የሽምግልና ስራ እየሰሩ እንደሆነ የሚታወቅ ነው። ከዚህ ውጪ ዋነኛው የሞስኮ ማጠንጠኛ የአፍሪካ ሀገራት ከጎኗ እንዲቆሙ ማድረግ ነው ተብሏል። ሩሲያ የአፍሪካ ሀገራት ጋር በጥምረት ለመስራት ያላትን እቅድ በግዙፍ ኮንፈረንስ መደገፍ ከጀመረች ሰነባብታለች። ለዚህ ደግሞ የሩሲያ ቻይና ዓመታዊ ኮንፈረንስ በሚል የአፍሪካ ሀገራት መሪዎችን ወደ ሞስኮ በየዓመቱ ታሰባስባለች። በዘንድሮ ዓመት ጦርነት ውስጥ የምትገኘው ሀገሪቷ ግን ለዚህ ግዙፍ ኮንፈረንስ የአንድ ጥብቅ ወዳጇን ድጋፍ አብዝታ እየፈለገች መሆኑ ነው የተሰማው። ሀገሪቷ ለሁለተኛ ጊዜ የምታካሄደው ግዙፉ የንግድ፣ የኢንቨስትመንትና የወዳጅነት summit በአዲስ አበባ እንዲካሄድ ከወራቶች በፊት ውሳኔ እንደተሰጠበት የሚታወቅ ነው። ነገር ግን ከዩክሬን ጋር በጀመረችው ጦርነት ሳቢያ ዓለም አቀፍ የዲፕሎማሲ እንደዚሁም የኢኮኖሚ መገለል እየደረሰባት ይገኛል። ለዚህም ሲባል ይህ summit በመጪው ጥቅምት ወር ይካሄዳል ተብሎ ሲታሰብ በጦርነቱ ሳቢያ ሊታጠፍ ወይንም ሊቀር እንደሚችል በርካቶች ሲሰጉ ነበር። ሩሲያ ግን በጦርነት ውስጥም ሆና ከዓለም አቀፉ ማህበረሰብ መገለል እየደረሰባት አዲስ አበባ በመጪው ጥቅምት ይካሄዳል ተብሎ ተስፋ የተጣለበትን ግዙፉን የሩሲያ አፍሪካ summit እንድታዘጋጅ ፍላጎት አለኝ በሚል እየገለጸች ነው። ከሞስኮ በተሰማው መረጃ መሰረት በግልጽ የዘንድሮ የሩሲያ አፍሪካ ኮንፈረንስ በአዲስ አበባ እንዲካሄድ ፍላጎት እንዳላት ሩሲያ ገልጻለች። ስምምነቱ ከወራት በፊት የኢትዮጵያ የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ወደ ሞስኮ ባቀኑበት ጊዜ እየተደረሰ ነበር። ዓለምን እያነጋገረ የሚገኘው የሩሲያና ዩክሬን ጦርነት ሳይጀመር ኢትዮጵያ ይህንን summit ለማዘጋጀት ፈቃደኛ ነበረች። ነገር ግን ከሰሞኑ ከሩሲያ የተሰማውን ፍላጎት በተመለከተ ከ4 ኪሎ ይፋዊ ምላሽ አልተሰጠም። ፑቲን ግን የጠቅላይ ሚኒስትር አብይ አህመድ መንግስት በዚህ የዲፕሎማሲና የኢኮኖሚ መስክ እንዲያገዛቸው ጥሪ ማቅረባቸው ተሰምተዋል። በሩሲያና ዩክሬን ጉዳይ ወደሚያተኩረው ሌላኛው ጉዳያችን እናምራ። ፋታ በማይሰጥ የሩሲያ ወታደራዊ ኦፕሬሽን እየተፈተኑ የሚገኙት የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ለአንድ ዓለም አቀፍ ግዙፍ ሽልማት መታጨታቸው ተሰምተዋል። የዩክሬን ዜጎችና ፕሬዝደንታቸው ዘለንስኪ ለመጪው የኖቤል ሽልማት እንዲታጩ ነው ጥያቄ ቀርቧል የተባለው። ጥያቄው ኖቤል ሕግ ጥሶም ቢሆን የዩክሬን ዜጎችና ፕሬዝደንታቸው ቮሎዲሚር ዘለንስኪን እጩ አድርገው ይመዝግብ ሲሉ የአውሮፓ ፖለቲከኞች ያቀረቡት ነው የተባለው። 36 የአውሮፓ ፖለቲከኞች የፈረሙት ይፋዊ ደብዳቤም ለኖቤል ሽልማት ድርጅት የኖርዌይ ኮሚቴ የተጻፈ ነው። ፖለቲከኞቹ በዋናነት ከኔዘርላንድ፣ ብሪታንያ፣ ጀርመን፣ ስዊድን፣ ኤስቶኒያ፣ ሮማንያ፣ ቡልጋሪያና ስሎቫኪያ የተውጣጡ ናቸው ተብሏል። እንደ አላይን ዘገባ እስከ ተያዘው የፈረንጆች ወር መጋቢት መጨረሻ ድረስ ሌሎች ፖለቲከኞችና ምሁራን ደብዳቤው እንዲፈርሙም ተጠይቀዋል። ዩክሬናውያን በገጠማቸው ወረራ ሀዘኑን የሚገልጸው ዓለም ከዩክሬናውያንና በዲሞክራሲያዊ መንገድ ከመረጡት ፕሬዝደንታቸው ጎን የመቆሚያው ጊዜ አሁን ነው ያሉት ፖለቲከኞቹ ድርጅቱ ለሽልማቱ እጩ አድርጎ እንዲይዛቸውም ጠይቀዋል። ፖለቲከኞቹ ኖቤል ሕግ ጥሶም ቢሆን እጩ እንዲያደርጋቸው ነው በደብዳቤያቸው ጭምር የጠየቁት። የኖቤል ሽልማት እጩዎች የመጠቆሚያ ጊዜ ከ2 ወራት በፊት በነበረው በፈረንጆቹ ወርሃ ጥር መጨረሻ ነበር የተጠናቀቀው። 343 እጩዎች ተጠቁሞም ተጠናቋል። ከእነዚህ ውስጥም 251 ግለሰቦች፣ 91 ደግሞ ተቋማት ናቸው። ሆኖም ጥያቄያችን አግባብነት የጎደለውና ያልተጠበቀ እንደሆነ እናውቃለን የሚሉት ፖለቲከኞቹ ሩሲያ ዩክሬንን የወረረችበት አጋጣሚ ያልተጠበቀ ነው ሲሉም በደብዳቤያቸው ገልጸዋል። በመሆኑም የኖርዌጂያን የኖቤል ኮሚቴ ሁኔታዎችን ከግምት ውስጥ በማስገባት ጥያቄያቸውን እንዲቀበል ጠይቀዋል። የሽልማት ኮሚቴው ግን እስካሁን ለጥያቄው የሰጠው ምላሽ የለም። በዚያ ወቅት ከሩሲያ ጋር ጦርነት ውስጥ የሚገኙት ዜሌንስኪ ፈረንጆቹ 2019 ነው በወቅቱ የመራጩን 73 ድምፅ በመቶ በማግኘት የዩክሬን ፕሬዝደንት የሆኑት። ስልጣን ሲጨብጡ የሀገሪቱን ፖለቲካ ድባብ እንደሚቀይሩትና ባለሙያዎችን ወደ ስልጣን እንደሚያወጡም ቃል ገብቶ ነበር። ሆኖም ከ3 ሳምንት በፊት እጅግ ከባዱ ጦርነት ገጥሟቸው ከሩሲያ ጦር ጋር በመፋለም ላይ ይገኛሉ። ዩክሬናውያን ሀገራቸው ሊጠብቁ እንደሚገባ ያሳሰቡት ዜሌንስኪ እርሳቸውም ወደ የትኛውም ሀገር እንደማይሸሹ በመግለጽ የሀገራቸውን ጦር ለድል ለማብቃት መምራት መጀመራቸውን ገልጸው ነበር። ይህ አቋማቸው ደግሞ ከዩክሬን ጎን ተሰልፈው በሩሲያ ላይ የማዕቀብ አይነቶችን ባዘነቡ ሀገራትና መገናኛ ብዙሃኖቻቸው በኩል ከፍተኛ ውዳሴና አድናቆትን አስሯቸዋል። የሩሲያን ወረራ ለመቋቋምና የሀገራቸውን ሉዓላዊነት ለማስጠበቅ የሚያስችል ጠንካራ አመራር እየሰጡ ነው በሚልም ብዙዎች ሲያሞካሿቸው ነበረ። ሆኖም ዜሌንስኪ ለወትሮ ጎናቸው እንደሚቆሙ ቃል ሲገቡላቸው የነበሩትን ምዕራባዊ ሀገራት በዋናነትም ኔቶ ጦርነቱ ብቻቸውን እንዳጋፈጣቸው ደጋግመው ሲወቅሱ ተሰምተዋል። አለን ሲሏቸው ከነበሩ አካላት ሲጠብቁ የነበረውን ያክል ድጋፍ እንዳላገኙ የገለጹት ዜሌንስኪ በቃል ብቻ አለን ባይነታቸው የቀጠሉት የአውሮፓ ፖለቲከኞች ግን የኖቤል ሽልማት ማግኘት አለባቸው በሚል የዩክሬን ዜጎችና ፕሬዝደንታቸውን ቮሎዲሚር ዜሌንስኪን እጩ ሆነው እንዲቀርበው ጥያቄ ማስገባታቸው ተሰምተዋል። ውድ ሸገር ታይምስ ቤተሰቦች፣ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።